በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደንና ባፈቀረን በጌታችን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። አሜን። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም፣ ከፀሐይ መውጫ እስከ ፀሐይ መግቢያ የከበረና የተመሰገነ ይሁን። ይህ ዘወትር ቅዳሜ በዚህ ሰዓት በምስካየ ኅዙናን መድኃኔ ዓለም ገዳም የተምሮ ማስተማር ሰንበት ትምህርት ቤት የመስማት የተሳናቸው ጉዳይ ክፍል ከማህበረ ቅዱሳን ቴሌቪዥን ጋር በመተባበር የሚያቀርብላችሁ ሳምንታዊ መርሃ ግብር ነው። ስትኖር የውስጥ ሰላምህን አጥብቀህ ፈልግ። ቅንና ሐቀኛ ሁን። የአገልጋይ ሕይወት ይኑርህ። ይቅር በል። ከእምነትህ መሰረት አትራቅ። ደግነትና ርኅራሄ አይለይህ። ታገስ። በፈጣሪ ጊዜ አዋቂነት ተማመን ይላሉ አቡነ ሽኖዳ ሳልሳዊ። የዕለቱ መልእክታችን ሲሆን ፕሮግራማችንን የምንጀምረው በስብከት ነው። ለመምህራችን ተናጋሪ አንደበት ለእኛም አስተዋይ ልቦና እንዲያድለን የአምላካችን ቅዱስ ፈቃድ ይሁንልን። ወደ ትምህርቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን የተባላችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምንሰነበታችሁ። እንኳን ለመጥምቀ መለኮት ለቅዱስ ዮሐንስ ዓመታዊ በዓል አደረሳችሁ። እንደ እግዚአብሔር ቅዱስ ፈቃድ የምንማርበት የትምህርታችን ርዕስ በመወለዱ ብዙዎች ደስ ይላቸዋል በሚል ይሆናል። ይህንን ኃይለ ቃል የምናገኘው በሉቃስ ወንጌል ምዕራፍ 1 ቁጥር 14 ላይ ነው። ይህንን ኃይለ ቃል የተናገረው ሊቀ መላእክት ቅዱስ ገብርኤል ነው። ይህ ገናና መልአክ ብስራቱን ሊናገር ወደ ካህኑ ዘካርያስ በተላከ ጊዜ ካህኑ አርጅቶ ሚስቱም አርጅታ ስለነበረ ልጅ ትወልዳለህ፣ በመወለዱም ብዙዎች ደስ ይላቸዋል ሲለው እኔም አርጅቻለሁ ሚስቴም አርጅታለች፣ እንዴት ይሆናል ብሎ የተናገረውን ቃል ከመቀበል ፈንታ በመጠራጠሩ እስከሚወለድ ድረስ መናገር አትችልም ብሎ ከለከለው። እኔ በእግዚአብሔር ፊት የምቆመው መልአኩ ቅዱስ ገብርኤል ነኝ። የምነግርህ ምስራቹን እንድነግርህ ተልኬ ነበር። ስላላመንክ ልጁ እስከሚወለድ ድረስ መናገር አትችልም ብሎት ሄደ። ይህ መልአክ ቅዱስ ገብርኤል የነገረው በመወለዱ ብዙዎች ደስ ይላቸዋል ነው። ቅዱሱ አባት ነቢዩ ዮሐንስ የተወለደበት ቀን ዓመታዊ በዓሉ ሰኔ 30 ነው። ሰኔ 30ን በታላቅ ድምቀት ሁሉም ምዕመናን ተሰብስበው በቅድስት ቤተ ክርስቲያን ያስታውሳሉ። ምክንያቱም ገናናው መልአክ ቅዱስ ገብርኤል የነገረን በመወለዱ ብዙዎች ደስ ይላቸዋል። ስለዚህ እኛ ክርስቲያኖች አባታችን ነቢዩ ዮሐንስ በመወለዱ ደስታችንን ለመግለጥ፣ ከአማላጅነቱ ለመጠቀም፣ በጸሎቱ ለመባረክ፣ በጸሎቱ በመተማመን ወደ ቅድስት ቤተ ክርስቲያን ተሰብስበን ደስታችንን እንገልጻለን። ልጅ የሌላቸው ወላጆች ካህኑ ዘካርያስና ቅድስት ኤልሳቤጥ ልጅ ስለሌላቸው ያዝኑ ይተክዙ ነበረ። በእስራኤል ወገን አንዲት ሴት የማትወልድ ከሆነ ወላጆች ልጅ ከሌላቸው የተረገሙ ተብለው ይታሰባሉ። ምክንያቱም ልጅ መውለድ መባረክ ነውና፣ ልጅ የለም ከሆነ ያ ሰው ተረግሞ ይሆናል ተብሎ ይታሰባል። ለአዳምና ለሔዋን ብዙ ተባዙ ምድርን ሙሏት ተብሎ ቃል ስለተገባላቸው ምድርን የማይሞላ የማይባዛ ሰው ተረግሞ ይሆናል በሚል ስለሚታሰብ ይህንን ስድብ የሆነውን ቃል እና አስተሳሰብ ከእነርሱ እንዲወገድላቸው ይጸልዩ፣ ይተክዙ፣ ያዝኑ ነበረ። ልጅ አለመውለድ የሚያሳዝን ነው። ምክንያቱም ስጦታ ያለመቀበል ጉዳይ ተደርጎ ይታሰብ ስለነበረ ነው። አዎ የኃጢአት ምክንያት ግን አይደለም። ብዙ ጻድቃን ቅዱሳን ሳይወልዱ ቆይተዋል። እግዚአብሔር ሲፈቅድ ነው ሁሉም ነገር የሚሆነው። ስለዚህ እግዚአብሔር በፈቀደ ጊዜ የሚወለደው እስኪወለድ ድረስ ግን ያዝናሉ። እናስታውሳለን የነቢዩ ሳሙኤል እናት ሐና ከባሏ ከሕልቃና ጋር አብራ ስትኖር ልጅ የላትም ነበር። ታዝናለች፣ ታለቅሳለች፣ ታዝን ነበር። እንዲህ ይላል መጽሐፍ ቅዱስ በአንደኛ ሳሙኤል ምዕራፍ 1 ከቁጥር 2 እስከ 8። ሐና ግን ልጅ አልነበራትም። አለፍ አለፍ ብዬ ነው ማነብላችሁ። እግዚአብሔር ግን ማህፀኗን ዘግቶ ነበርና ሐናም ታለቅስ ነበር። ባሏ ሕልቃና ግን ሲያጽናናት ሐና ሆይ ለምን ታለቅሻለሽ? ለምንስ ልብሽ ያዝንብሻል? እኔ ከ10 ልጆች አልሻልምን? እያለ ያጽናናት ነበር። አለመውለዷ ያሳዝናት ያስለቅሳት ነበረ። ይህቺ ሴት ነቢዩ ሳሙኤልን በወለደች ጊዜ ግን ደስታዋ ሙሉ ሆነ። መካኒቷ ወለደች ብላ ደስታዋን ገልጻለች። ልጅ የሌላቸው ሰዎች እንደዚህ ያዝናሉ፣ ይተክዛሉ። ይሄ ተፈጥሯዊ ጉዳይ ነው። እግዚአብሔር ሲፈቅድ ደግሞ ልጅ ይሰጣል። እግዚአብሔር ሀብታም ነው። እግዚአብሔር ልጅ ለመስጠት ለሚለምኑትና ደጅ ለሚጸኑ ሰዎች ሁሉ ልጅ ይሰጣል። ልጅ የሌላችሁ፣ ልጅ በማጣት የተቸገራችሁ እግዚአብሔርን ለምኑ። እግዚአብሔር የተባረከ ልጅ ሊሰጣችሁ ይሆናል ያቆያችሁ። በትዕግስት በጸጋ መቀበል ያስፈልጋል። ልጅ ባይኖር ደግሞ ልጆች ተወልደው የተጣሉትን ወስዶ ተቀብሎ ያገኙትን ማሳደግም አንድ መባረክ ነው። ልጆች የእግዚአብሔር ስጦታዎች ናቸውና እግዚአብሔር ሲፈልግ የሚሰጥ ነው። እግዚአብሔር ካልፈለገ በመከልከሉ ልናዝን አይገባንም። ለእኛ የማይጠቅም ከሆነ ባለመውለዳችን ደስተኛ መሆን ይገባናል። አስታውሱ፣ ሱነም ሀገር የምትኖር አንዲት ሴት፣ ባለጸጋ ሴት፣ ይህች ሴት ነቢዩ ኤልሳዕን ሲወጣ ሲገባ ሰብኮ ሲመለስ እነዚህን ሁሉ እያየች በሚያስፈልገው ሁሉ ትረዳው፣ ታግዘው እባክህን እቤቴ ገብተህ ተስተናገድ ትለው ነበረ። አንድ ቀን ለባሏ አሳሰበችና ይህ ነቢይ ከሩቅ ቦታ እየመጣ ነው የሚሰብከው፣ ለምን እኛ ቤት እንዲያርፍ ከሰገነቱ ላይ ቤት አንሰራለትም ብላ አሰበች። እንዳሰበችውም አደረገች። እቤቷን ለነቢዩ ማደሪያ ፈቀደች። ይህንን ስላደረገላት ተደስቶ ለዚች ሴት ምን እናድርግላት ብሎ ነቢዩ ኤልሳዕ አሰበ። ከዚያስ በኋላ ለደቀ መዝሙሩ ለግያዝ ለዚች ሴት ምን እናድርግላት? ስለዚህ ይችን ሴት ጥራትና ከንጉሱ ዘንድ ተናግረን የሚያስፈልግሽን እናድርግልሽ ወይስ ምን ትፈልጊያለሽ አለ። ምንም አልፈልግም አለች። በእርሷ ምንም ጉድለት እንደሌለባት አሰበች። ነገር ግን ደቀ መዝሙሩ ጌታዬ ልጅ እኮ የላትም አለ። ተጠራችና የዛሬ ዓመት ወንድ ልጅ ትታቀፊያለሽ ብሎ አበሰራት። ደነገጠች። ጉድለቷ ይሄ ነበረ፣ ምንም አያስፈልገኝም ያለች ሴት በኋላ ልጅ ትታቀፊያለሽ ስትባል ቃል ኪዳኑ የነገራት ተስፋ እንዳይቋረጥባት ተማጸነች። በእውነት እግዚአብሔር በዓመቱ ልጅ ሰጣት። ደስታዋ ሙሉ ሆነ። ሴቲቱም በአዲሱ ዓመት አንድ ልጅ ወንድ ልጅ ወለደች። እግዚአብሔር ስሙ የተመሰገነ ይሁን። ልጅ ማጣት በማዘን የሚያኖር በመሆኑ ካህኑ ዘካርያስና ኤልሳቤጥ ወደ እግዚአብሔር እየጸለዩ ብዙ ጊዜ ያዝኑ፣ ይተክዙ፣ ይጸልዩ፣ ልጅ ስጠን እያሉ ይለምኑ ነበረ። ቅዱስ ገብርኤል መጥቶ ጸሎትህ ወደ እግዚአብሔር አርጎልሃል፣ ወደ እግዚአብሔር ጸሎትህን ሰምቶሃል፣ ወንድ ልጅ ትወልዳለህ፣ ልጁንም ስሙን ዮሐንስ ዮሐንስ ትለዋለህ። ዮሐንስ ማለት ደስታ፣ ሐሴት ማለት ነው። በመወለዱ ብዙዎች ደስ ይላቸዋል። ይህንን ከሁለት ቀን በኋላ ልጁ ተጸነሰ። በማህፀኑ እግዚአብሔር እንደተናገረው በቅዱስ ገብርኤል ብስራት ምክንያት ልጁ እንደተነገረው በማህፀን ሳለ መንፈስ ቅዱስ ሞላበት። የእግዚአብሔር ስም የተመሰገነ ይሁን። ካህኑ ዘካርያስ የወለደው የተጸነሰው ሕፃን ሲወለድ ሳይሆን በመጸነስ ጊዜ መንፈስ ቅዱስ የሞላበት ነበረ። ስለዚህ ጻድቁ ቅዱስ ዮሐንስ መጥምቅ በጽንስ ጊዜ ለእናታችን ለቅድስተ ቅዱሳን ለድንግል ማርያም በደስታ የዘለለ ጻድቅ አባት ነው። ይህ ጻድቅ አባት ሴት ባለመውለዷ ምክንያት ታዝን የነበረ የእናቱን ሐዘን ያራቀ ስለሆነ በመወለዱ እናትና አባቱ ሁለቱም ይደሰታሉ። ስለዚህ ብዙዎች በመወለዱ ደስ ይላቸዋል ተባለ። ሴት እውነት ነው ባለመውለዷ ምክንያት ታዝን የነበረች በኋላ በዮሐንስ ወንጌል ምዕራፍ 16 ቁጥር 21 ላይ እንደተጻፈው ተመሳሳይ ሴት ሕፃን ከወለደች በኋላ ስለ ደስታዋ መከራዋን በኋላ አታስብም ይላል። ለምን? ስለ ደስታዋ ምጥ ይበዛባት ይሆናል፣ መከራ ይጸናባት ይሆናል። ግን ከወለደች በኋላ መከራዋን ሁሉ ስለ ደስታዋ ትረሳለች። ምጡን እርሺው ልጁን አንሺው እንዲሉ ተመሳሳይ እናት ልጅ መከራ አጋጥሟት ብትወልድ እንኳ ደስታዋ እጥፍ እጥፍ ይሆንላታል አለ። እናም እነዚህ ባለ በመከራ የኖሩ በሐዘን የኖሩ እናትና አባት በመውለዳቸው ደስ ይላቸዋል። ስለመወለዱ ደስ ይልሃል አለው። ለምን? የእግዚአብሔርን ስጦታ ተቀብለዋላ። በመዝሙረ ዳዊት መዝሙር 126 ቁጥር 3 ላይ እነሆ ልጆች የእግዚአብሔር ስጦታ ናቸው ይላል። ልጆች የማን ስጦታ ናቸው? የእግዚአብሔር ስጦታ ናቸው። እናትና አባቱ የተደሰቱት የእግዚአብሔርን ስጦታ ስለተቀበሉ። እስቲ አስቡት፣ ከታላቅ ከተከበረ ንጉስም ይሁን መኮንን ስልጣን ባለው ሰው ስጦታ ቢሰጣችሁ እንዴት ነው ደስታችሁ? አዎ፣ ከእግዚአብሔር ከአምላካችን ከእግዚአብሔር ከንጉሳችን ልጅ ስለተሰጣቸው ደስ አላቸው ወላጆቹ። አዎ፣ እንዲህ አለች እናቲቱ፣ ነቀፌታዬን ሁሉ ስለተወገደልኝ ብላ እንደተደሰተች በሉቃስ ወንጌል ምዕራፍ 1 ቁጥር 24 ላይ እንዲህ ይላል። ሚስቱም ኤልሳቤጥ ጸነሰችና ነቀፌታዬን ከሰው መካከል ያስወግድልኝ ዘንድ ጌታ በተመለከተበት ወራት እንዲህ አድርጎልኛል አለች። ትነቀፍ ትሰደብ የነበረው ለምንድን ነው? ባለመውለዷ ምክንያት ነው። በመውለዷ ደስታዋ በዝቶላታልና። ስለዚህም እግዚአብሔር የተናገረውን ቃሉን፣ ስለዚህም አባትየው የብስራቱን ምስራቹን ሰምቶ ባለመቀበሉ ምክንያት ተቀጥቶ ስለነበረ በኋላ ግን በመወለዱ ደስታው ጨምሯል። አንደበቱ ተከፍቶ ማውራት ችሏል። ስለዚህ ብዙዎች በመወለዱ ደስ ይላቸዋል የተባለው ካህኑ ዘካርያስ መናገር ባለመቻሉ፣ ማውራት ባለመቻሉ፣ ከሰዎች ጋር ተግባብቶ ማስረዳት ባለመቻሉ 9 ወራት በማዘኑ ምክንያት አሁን ሲወለድ አፉ አንደበቱ ተከፍቷልና ደስታ ሆኖለታል። ስለዚህ ስሙን ማን እንበለው? ስሙ ማን ይባል? በሚወለድበት ጊዜ የተደረገው ተአምራት እናቱ ኤልሳቤጥ ስሙ ማን እንደሆነ ብስራት አልሰማችም። ግን ከመንፈስ ቅዱስ በተሰጣት ጸጋ ምክንያት ስሙ ዮሐንስ ይባል ብላ ስም ብትሰጥ፣ ነገር ግን እነሱ አይ ካንቺ ወገን እንደዚህ ስም የተጠራ የለም ብለው ሲከለክሏት፣ ቆይ አባትየውን ስሙን ማን እንበለው ብለን እንጠይቅ ሲል በቋንቋ እንዳይናገር ቋንቋ የለውም። ስለዚህ የሚጽፍበትን ጠይቆ ብዕር አምጥቶ ሲጽፍ ዮሐንስ ብሎ ሲጽፍ እና ሲጨርስ አንደበቱ ተከፍቷልና ይህ ቤት ደስታ ሆኖለታል። ማውራት በመቻሉ ነቢዩ ካህኑ ዘካርያስ በተወለደበት ልጁ በተወለደበት ጊዜ አንደበቱ ተከፍቶ ስለዚህ ሕፃን ወደፊት ስለሚደረገው ነገር ተገልጦለት ካህኑ ብዙ ነገር እግዚአብሔርን እያመሰገነ ተናግሯል። ቤቱ በደስታ ተሞልቷል። ዮሐንስ ማለት ደስታ ማለት ነው። በመወለዱ ብዙዎች ደስ ይላቸዋል። አዎ እኛም ክርስቲያኖች መጥምቁ መንገድ ጠራጊው ሰዎችን ልብ አስተካካዩ መጥምቁ ዮሐንስ በመወለዱ ደስታችን ብዙ ነው። ደስ ይለናል። ምክንያቱም የእኛን የወገኖቹን ሁሉ ልብ ያስተካከለ መንገድ ጠራጊው ቅዱስ ዮሐንስ እርሱ ብዙዎቹን ወደ እግዚአብሔር መልሷል። እንዲህ ይላል የሉቃስ ወንጌል ምዕራፍ 1 ቁጥር 17 ላይ ካህኑ ዘካርያስ የሰማው ብስራት እንዲህ የሚል ነበረ። ቅዱስ ገብርኤል ሲናገር እርሱ የተዘጋጁትን ሕዝብ ለጌታ እንዲያሰናዳ መክሮ አስተምሮ እስራኤልን ወገኖቹን የሚመልስ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር የሚመልስ ስለሆነ አባቶችን ልብ ወደ ልጆች አለ ያውቃሉ ተብለው በሙሴ ወንበር የተቀመጡ ጸሐፍት ፈሪሳውያን የነሱን ልብ ወደ ሕፃናት አለ ወደሚያምኑ ወደ ሐዋርያት ወደሚከተሉት ወደ ሐዋርያት ይመልስ ዘንድ በኤልያስ በነቢዩ መንፈስ ተመርቶ የሚሰብክ መንፈስ ቅዱስን ተሞልቶ የሚያስተምር በመሆኑ መንገድ ጠራጊው ተብሏል። ስለዚህ ሰዎችን ልብ የሚመልስ ስለሆነ እርሱ መንገድ ጠራጊው፣ ተራራውን ዝቅ ይበል፣ ጠማማው ቀጥ ይበል፣ ጎርበጥባጣው ይሄ ሁሉ ይስተካከል እያለ የሰዎችን ልብ ወደ እግዚአብሔር የሚመልስ ስለሆነ ወደ እግዚአብሔር የተመለሰ ሰው ደግሞ ደስተኛ ስለሚሆን ደስተኛ የሚሆኑበት ልብ እግዚአብሔር ስለሰጠ እግዚአብሔር መንገዱ ቅን ነው። ወደ እግዚአብሔር ሕግ የሚመልስ መጥምቁ ዮሐንስ በመወለዱ እኛን ልባችንን ስላስተካከለ ብዙዎች በመወለዱ ደስ ይላቸዋል ተባለ። መጥምቀ መለኮት ቅዱስ ዮሐንስ በነቢያት ትንቢት ተመርቶ ብዙዎች ነቢያት ይወለዳል፣ ይመጣል፣ ከሰማይ ይወርዳል፣ በዮርዳኖስ ወንዝ ይጠመቃል ያሉትን የተመኙትን ሊያዩት የናፈቁትን እርሱ ያየ ነው። ማየት ብቻ አይደለም፣ በእጆቹ ውሃ ነክሮ ቀርቶ ያጠመቀ ነው። ስለዚህ እንዴት ደስተኛ አይሆን? ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ነቢያት ይመጣል ነው ያሉት፣ እርሱ ግን እርሱ ነው ብሎ በእጆቹ ያመለከተ ነው። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ ብሎ ያስተዋወቀ ስለሆነ በመወለዱ የምንደሰተው ያሳወቀን ያስተዋወቀን ከዚህ በኋላ እኔን አትከተሉ፣ ሂዱ እርሱን ተከተሉ፣ ለጊዜው በእግር ተከተሉት፣ በኋላም በምግባር እርሱን ምሰሉ እያለ ያስተማረ ስለሆነ መጥምቀ መለኮት ቅዱስ ዮሐንስ በመወለዱ ደስ ይለናል። ተሰብስበን በዓሉን እናከብራለን። መወለዱ ለእኛ ጥቅም ነው። ያሳወቀን ያስተዋወቀን እርሱ ነውና ነቢያትስ ሊያዩት የናፈቁትን እርሱ አይቷል። ነቢያት ሊሰሙት የፈለጉትን እርሱ በእውነት የእግዚአብሔር ልጅ ነው ተብሎ ከሰማይ ድምፅ ሲሰማ ሲመጣ የሰማ እርሱ በመወለዱ እንደሰታለን። ይህ መጥምቀ መለኮት ቅዱስ ዮሐንስ ካህን ነው። ካህኑ ቅዱስ ዮሐንስ እርሱ ወደ እግዚአብሔር ሰዎችን የመለሰ ነው። እርሱ ልቦናን ያስተካከለ ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 16 ላይ የእስራኤልን ልጆች ወደ ጌታ ወደ አምላካቸው ይመልሳቸዋል። እንዴት አያስደስት! እኔ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ካለ ወደ እግዚአብሔር ወደ አምላካችን ሲመልሰን እንዴት አያስደስተንም? ስለዚህ እሱ በመወለዱ የምንደሰተው ወደ እግዚአብሔር ብዙዎችን የመለሰ ልቦናቸውን ያስተካከለ ነቢይና ካህን ስለሆነ ነው። ካህኑ የሚባልበት ምክንያት ንስሐን የሚቀበል ስለሆነ ነው። በማቴዎስ ወንጌል ምዕራፍ 1 ቁጥር 7 ላይ ወደ እርሱ እየመጡ ኃጢአታቸውንም እየተናዘዙ ንስሐ እየገቡ ኑ ንስሐ ግቡ፣ እኔ በውሃ አጠምቃችኋለሁ፣ በኋላ የሚመጣው ግን በእሳት ያጠምቃችሁ፣ እምቢ ብትሉ በእሳት በገሃነም ይቀጣችኋል። እሺ ብትሉ በመንፈስ ቅዱስ ኃይል በመንፈስ ቅዱስ እሳት ያጠምቃችኋል እያለ ልቦናን ወደ እግዚአብሔር ይመልስ የነበረ ካህን ነው። ስለዚህ በመወለዱ ደስ ይላል። መምህር ነው፣ መገስጽ ነው። መምህር ወመገስጽ ይባላል ቅዱስ ዮሐንስ። ለምን ኃጢአት ሲሰራ ዝም አይልም? እግዚአብሔር ሲካድ ዝም አይልም። የእግዚአብሔር ሕግ ሲሻር ዝም አይልም። በዘመኑ የነበረው ንጉሥ ሄሮድስ የወንድሙን ሚስት ወስዶ ሲያገባ ላንተ የወንድምህን ሚስት ማግባት አልተፈቀደልህም እያለ ሲናገረው ንጉሱ ተናዶ አሰረው። በመታሰሩ የማይፈራ እውነት የሚናገር በአሁኑም ዘመን ያሉ መምህራን የሚታሰሩት ምክንያቱም እውነት ስለተናገሩ ነው። እውነት የሚናገር ሰው አይወደድም። የሚያባብል በሐሰት የሚሸነግል ሰው ነው የሚወደደው፣ ክብር የሚሰጠው። ነገር ግን እግዚአብሔር እውነትን ስንናገር እውነቱን እውነት በሉ፣ ሐሰቱን ሐሰት በሉ፣ ካልሆነ ከክፉ ወገን ናችሁ ነው ያለው። እውነትን ተናግሮ የታሰረ መምህር ወመገስጽ መጥምቁ ዮሐንስ ታሰረ። በኋላም አንገቱን ለሰይፍ ሰጠ። አንገቱን ለሰይፍ እስከ መስጠት ያደረሰበት ምክንያት ምንድን ነው? እውነት በመናገሩ ነው። አሁንም በእውነት በመቆማችን፣ እውነትን በመናገራችን፣ እውነት የሆነውን እግዚአብሔርን በመከተላችን ብዙዎች አይወዱንም፣ ያስፈራሩናል፣ ያስሩናል፣ ይገሉናል። ብዙ ካህናት እየተገደሉብን ያለው ምክንያቱ ምንድን ነው? እውነተኛ መንገድ ላይ እውነተኛ ሃይማኖት ላይ ስለቆሙ፣ ለእውነት ስለመሰከሩ፣ ለእውነት ስለኖሩ ይገደላሉ። መጽሐፍ ቅዱስ እንዲህ ይላል። ይህ ሰማዕቱ ቅዱስ ዮሐንስ መጥምቅ የምናከብረው በየዓመቱ አዲስ ዓመት ሲመጣ ቅዱስ ዮሐንስ እያልን የምናከብረው በሰማዕትነቱ ነው። ሰማዕት በመቀበሉ ነው። የሄሮድያዳ ልጅቱ በመስፈኗ ምክንያት ሄሮድስ ምን ላድርግልሽ ሲላት እናቷን ሄዳ አማክራ የመንግስቴን እኩሌታም ቢሆን ብትፈልጊ ከሆነ ለምኝ ሲላት ያደርጋል። ይሄ ዮሐንስ እንዳላገባ ከለከለኝ፣ ገሰጸ። ስለዚህ አንገቱ ተቆርጦ እንዲሰጠኝ ጠይቂው አላት። ይህንን ያለቻትን ምክር ተቀብላ ሄዳ ለሄሮድስ ነገረችው። ቢያዝን ምን ይጠቅማል? ለጊዜው ቢጸጸት፣ ቃል በመግባቱ ቢጸጸት ምን ያደርጋል? ቃሉን ፈጸመ። አንገቱን ለሰማዕትነት የሰጠው መምህር ወመገስጽ አባታችን ቅዱስ ዮሐንስ እውነት በመናገሩ ነው። አሁንም ያሳድዱናል። ምክንያት ስለ ስሜ በምኩራብ በወህኒ ቤት አሳልፈው ይሰጧችኋል፣ ወደ ነገስታት ወደ ገዢዎችም ይወስዷችኋል ብሎ ሉቃስ ወንጌል ምዕራፍ 21 ቁጥር 12 ላይ የተናገረው ምክንያቱ ምንድን ነው? እውነት ስለተናገር ነው። ነገር ግን ደስ ይበለን፣ በመወለዱ ደስ የሚለን እውነትን ተናግሮ የሞተው ሰማዕትነትን የተቀበለው ቅዱስ ዮሐንስን ስናዘክር የምናስታውሰው እውነትን እንድንናገር ምንም እንዳንፈራ እውነቱን እውነት እንድንል ነው። ስለዚህ በመሞታችን ደስ ሊለን ይገባል። ካህናት ቢገደሉ ደስ ሊለን ይገባል። ሰማዕትነት ነው። ወንጌሉ እንዲህ ነው የሚለው በማቴዎስ ወንጌል ምዕራፍ 5 ቁጥር 12 ላይ በእኔ ምክንያት ዋጋችሁ መከራ ብትቀበሉ ዋጋችሁ በሰማይ ታላቅ ነውና ደስ ይበላችሁ። የመጨረሻ የምናገረው የቅዱስ ጴጥሮስ መልእክት ነው። ቅዱስ ጴጥሮስ እንዲህ ይላል፣ እንደ እሳት ተፈትናችሁ ስለሚሆነው መከራ ድንቅ ነገር አታድንቁ አታድንቁ። ክብሩ ሲገለጽ ሐሴት እንዲያደርግላችሁ ደስ ይበላችሁ። ክርስቶስ መከራ ስለምትካፈሉ በምትካፈሉበት ልክ ደስ ይበላችሁ። መከራ የምንቀበለው ክርስቶስን መከራ አሳይቶት ከሆኑ እኛን ቤተሰቦቹማ መከራ እንዴት አያበዙብን? ወደፊት እንጠብቅ። መከራ ይመጣል። በክርስትናችን ሰማዕትነትን መቀበል አለብን። ስለመወለዱ ስናስብ እሱ መከራ ተቀብሎ እንደሆነ እኛም መከራ ተቀብለን በመንግስተ ሰማያት ዋጋችን ታላቅ እንዲሆን ቅዱስ ዮሐንስ በጸሎቱ በምልጃው ያስበን፣ ያግዘን፣ ይራዳን። ኢትዮጵያ ሀገራችንን ሰላም ያደርግልን። ሁላችንም በደስታ በመንግስተ ሰማያት እንድንገናኝ የእግዚአብሔር ፈቃድ፣ የእናታችን የድንግል ማርያም አማላጅነት፣ የመጥምቀ መለኮት የቅዱስ ዮሐንስ ተራዳይነት አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ለመምህራችን ቃለ ሕይወት ያሰማልን፣ ረጅም ዕድሜን ከጤና ጋር ይስጥልን። መዝሙረ ዳዊት ምዕራፍ 32 ቁጥር 1 እስከ 2። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ለቅኖች ምስጋና ይገባል። እግዚአብሔርን በመሰንቆ አመስግኑት፣ 10 አውታር ባለው በበገና ዘምሩለት እንዳለ ቅዱስ ዳዊት። የተምሮ ማስተማር ሰንበት ትምህርት ቤት የመስማት የተሳናቸው መዘምራን በተሰጣቸው ጸጋ በእጆች መውጣትና መውረድ በአካላዊ እንቅስቃሴ ዜማን እየወከሉ ዝማሬን ያቀርቡልናል። ወደ ዝማሬው እንሄዳለን።
ዝናምን ለሚሰጥ ውሃን ከለከሉ፣ ዝናምን ለሚሰጥ ውሃን ከለከሉ፣ ጠማኝ ሲል ቢናገር አጠጡት ሐሞትና ከርቤ። በደለኞች አይሁድ በአምስቱ ችንካሮች ቸንክረውት በሰቀሉት ጊዜ ጠማኝ ሲል ቢናገር አጠጡት ሐሞትና ከርቤ። በደለኞች አይሁድ በአምስቱ ችንካሮች ቸንክረውት በሰቀሉት ጊዜ። በምድራዊ ሕይወት በምድራዊ ሕይወት በፈተና ቦታ በምድራዊ ሕይወት በምድራዊ ሕይወት በፈተና ቦታ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ። ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ። በምድራዊ ሕይወት በምድራዊ ሕይወት በፈተና ቦታ በምድራዊ ሕይወት በምድራዊ ሕይወት በፈተና ቦታ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ፣ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ፣ በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ፣ በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ፣ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ፣ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ።
መዝሙሩን ለዘመሩልን መስማት የተሳናቸው ወንድሞችና እህቶቻችን ዝማሬ መላእክት ያሰማልን፣ የአገልግሎት ጊዜያቸውን ይባርክልን። ቀጣዩ ፕሮግራማችን ምልክት ቋንቋ ነው። ምልክት ቋንቋ መማር ከመስማት የተሳናቸው ጋር ለመግባባት ይጠቅማል። ምልክት ቋንቋን መማር ከምናውቀው ቋንቋ በተጨማሪ ሌላ አንድ ቋንቋ አወቅን ወይም ጨመረን ማለት ነው። ምልክት ቋንቋን መማር ነገ የሚፈጠረውን አናውቅምና ለሌሎች ሰዎችን ስለመርዳት ሳይሆን ለራስ ቅድሚያ እንደመስጠት ነው። የምልክት ቋንቋ የመማር ጥቅሞችን እያሰብን ትምህርቱን እንድንከታተል እየጋበዝኩ፣ በቀጣይ ሳምንት የሰላም ባለቤት እግዚአብሔር አምላካችን በጤናና በሰላም እንዲያቆየን ቅዱስ ፈቃዱ ይሁንልን እያልኩ ወደ ምልክት ቋንቋው ትምህርት እንሄዳለን። ቸር ይቆየን።
ዛሬ የምንማረው ኢትዮጵያ ምልክት ቋንቋ ርዕሱ አትክልትና ፍራፍሬ ምልክቶች እንማራለን። ሙዝ፣ ሙዝ፣ ፓፓያ፣ ፓፓያ፣ ሎሚ፣ ሎሚ ወይም ሎሚ፣ ሎሚ፣ አቮካዶ፣ አቮካዶ፣ ብርቱካን፣ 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 ፖም፣ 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 ጎመን፣ ጎመን፣ ወደ ላይ ሆነ በጣም አፈር ማለት ነው። ጎመን፣ ጎመን፣ ሰላጣ፣ ሰላጣ፣ ሳ ነው። ሰላጣ፣ ካሮት፣ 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 ቆስጣ፣ ፊደል ቃ ነው። ቆስጣ፣ ቆስጣ፣ ድንች፣ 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 ቀይ ስር፣ ቀይ ስር፣ ማንጎ፣ ማንጎ፣ ቲማቲም፣ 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 ሽንኩርት፣ ሽንኩርት፣ ተምር፣ ተምር፣ ዘቢብ፣ ዛ ነው ፊደል ነው። ዘቢብ፣ ዘቢብ፣ ነጭ ሽንኩርት፣ ነጭ ሽንኩርት፣ ሶስት ቦታ ነው። ነጭ ነጭ ሽንኩርት። ተመራጭ ነው። ሙዝ ሙዝ፣ ፓፓያ ፓፓያ ፓፓያ፣ ሎሚ ማረራት ጥቅስ ሎሚ ሎሚ ወይም ሎሚ፣ አቮካዶ አቮካዶ፣ ብርቱካን ብርቱካን፣ ፖም ፖም ፖም፣ ጎመን ጎመን፣ ሰላጣ ሰላጣ፣ ሰላጣ፣ ካሮት ካሮት ካሮት፣ ቆስጣ ቆስጣ ቆስጣና ሰላጣ በየት እንዳለ ነው የሚለዩ። ሰላጣ፣ ቆስጣ። አመሰግናለሁ።